ሰላም ጤና ይስጥልኝ። የሪፖርተር ቴሌቪዥን ነው። ዜናውን የማቀርብላችሁ ረዴት ጌታቸው ነኝ። ጠቅላይ ሚኒስትር ኃይለማርያም ደሳለኝ መጋቢት 1 2008 ለሕዝብ ተወካዮች ምክር ቤት የ6 ወራት የስራ አፈጻጸም ሪፖርት ሲያቀርቡ በአገሪቱ በርካታ ስፍራዎች የተከሰቱ ግጭቶችንና ተቃውሞዎችን በመዳሰስ በዋናነት መንግስትንና ገዢውን ፓርቲ ተጠያቂ አድርገዋል። ባለፉት 6 ወራት በተለያዩ አካባቢዎች ለተከሰቱ ግጭቶችና ተቃውሞዎች ተጠያቂ መሆን ያለበት የሚመሩት መንግስትና የሚመሩት ፓርቲ ኢህአዴግ ከነ አጋር ፓርቲዎቹ መሆኑን ጠቁመዋል። በሌላ አካል ላይ ጣት ከመቀሰር ይልቅ ችግሩ የራሳችን እንደሆነ አስምረን መሄድ አለብን ያሉት ጠቅላይ ሚኒስትሩ ላለፉት 12 ዓመታት የሀገሪቱ አርሶ አደሮችና የከተማ ነዋሪዎች ይህ ሀገር ተስፋ ያለው እንደሆነ አምነው መንቀሳቀሳቸውን ጠቁመዋል። በእኛ ውስጥ በሚገኝ መበላሸት ምክንያት ከጊዜ ወደ ጊዜ የሕዝቡን ጥያቄዎች ፈጥኖ ምላሽ ባለመስጠት ከሕዝቡ ጋር ቅራኔ ውስጥ እየገባን መጥተናል ብለዋል። ኦሮሚያ ውስጥ ግጭት ስላለ ቅራኔ ኦሮሚያ ውስጥ ብቻ ነው ማለት እንደማይቻል የተናገሩት ጠቅላይ ሚኒስትሩ ከትግራይ አንስቶ እስከ ደቡብ ጫፍ ድረስ ይኸው ችግር ያለና ተመሳሳይ ነው ብለዋል። ዮሐንስ አንበርብር እንደዘገበው መንግስት ባያረጋግጥም በኦሮሚያ ከ200 በላይ ዜጎች ሕይወታቸውን ሲያጡ በርካታ የመንግስትና የባለ ሀብቶች ንብረት መውደሙ፣ በጋምቤላ ክልል በሁለት ግለሰቦች ግጭት የተነሳ የብሔረሰቦች ግጭት መቀስቀሱና በዚህ ግጭት ውስጥም የክልሉ የጸጥታ ኃይል መሳተፍና ሌላው የጠቅላይ ሚኒስትር ኃይለማርያም የመጀመሪያ መንፈቀ ዓመት ጉልህ ፈተናዎች የተባሉት ናቸው። በኦሮሚያ ክልላዊ መንግስት በተፈጠረ ህዝባዊ አመጽ ንብረታቸው የወደመባቸው የሀገር ውስጥና የውጭ ባለሀብቶች መንግስት ካሳ እንዲከፍላቸው ለጠቅላይ ሚኒስትር ጽሕፈት ቤት አመለከቱ። ታማኝ የዜና ምንጮች ለሪፖርተር እንደገለጹት በተለያዩ የኦሮሚያ ከተሞች ንብረቶቻቸው የወደመባቸው 14 የሀገር ውስጥና የውጭ ኩባንያዎች የደረሰባቸውን ጉዳት በመዘርዘር መንግስት ተገቢውን ካሳ እንዲከፍላቸው ጥያቄያቸውን ለጠቅላይ ሚኒስትር ጽሕፈት ቤት በጽሁፍ አቅርበዋል። የቀረቡትን የካሳ ጥያቄዎች በአንክሮ የተመለከተው የጠቅላይ ሚኒስትር ጽሕፈት ቤት ጉዳዩን ወደ ኢንቨስትመንት ኮሚሽን መምራቱን ምንጮች ተናግረዋል። የጠቅላይ ሚኒስትር ጽሕፈት ቤት ባለሀብቶቹ ያቀረቡላቸውን የካሳ ጥያቄዎች የኢንቨስትመንት ኮሚሽን እንዲገመግም ማዘዙን ምንጮች ተናግረዋል። የኢንቨስትመንት ኮሚሽን ከአበዳሪ ባንኮችና ከኢንሹራንስ ኩባንያዎች ጋር ተባብሮ የቀረቡትን የካሳ ጥያቄዎች እንዲመረምር መመሪያ ተላልፎለታል። የኢንቨስትመንት ኮሚሽን ከኢትዮጵያ ንግድ ባንክ፣ ከኢትዮጵያ ልማት ባንክና ከኢትዮጵያ መድን ድርጅት ጋር ተባብሮ በመስራት ላይ መሆኑን ለማወቅ እንደተቻለ የቃለ ኢየሱስ በቀለ ዘገባ አመልክቷል። የአዲስ አበባ ከተማ በሙስና ላይ እየወሰደ ያለው እርምጃ በቂ ባለመሆኑ የፌዴራል መንግስት በቀጥታ ጣልቃ ገብቶ እርምጃ ሊወስድ ነው። በአዲስ አበባ ከተማ አስተዳደር የተንሰራፋው ሙስና የከፋ ደረጃ ላይ ደርሶ ነዋሪዎችን ለምሬት እያዳረገ በመሆኑ የፌዴራል መንግስት ጣልቃ እንዲገባ ምክንያት እንደሆነ መረጃዎች አመልክተዋል። ጠቅላይ ሚኒስትር ኃይለማርያም ደሳለኝ መጋቢት 1 ቀን 2008 ዓመተ ምህረት የመንግስታቸውን የ6 ወራት የስራ አፈጻጸም ሪፖርት ለፓርላማው ሲያቀርቡ የአዲስ አበባ ከተማ አስተዳደር በሙሰኞች ላይ እርምጃ እየወሰደ መሆኑን ገልጸው ነገር ግን እርምጃው በቂ ስላልሆነ የፌዴራል መንግስት በቀጥታ ጣልቃ ገብቶ እርምጃ ይወስዳል ብለዋል። የአዲስ አበባ ከተማ አስተዳደር በቅርቡ በመሬት ዘርፍ መዋቅር ውስጥ በሙስና የተጠረጠሩ አመራሮችና ሰራተኞች ላይ እርምጃ እየወሰደ ነው። አስተዳደሩ እየወሰደ ያለው እርምጃ በዝቅተኛ ደረጃ በሚገኙ ላይ እንጂ በከፍተኛ ስልጣን እርከን የሚገኙት ላይ አይደለም በማለት አሁንም ከነዋሪዎች ቅሬታ እየቀረበ ይገኛል። የሚወሰደው እርምጃ ጥፋተኞች የሚባሉትን ያልነካ አልፎ አልፎም መልካም ስም ያላቸውን የጎዳ ነው በሚል ትችት እየተሰነዘረ መሆኑን ውድነህ ዘነበ ዘግቧል። የጣሊያን ግዙፍ ኩባንያ ሳሊኒ ኮንስትራክሽን ጊቤ 4 ሃይድሮ ኤሌክትሪክ ማመንጫ ፕሮጀክት እንዲሰጠው ከኢትዮጵያ ኤሌክትሪክ ኃይል ጋር ሲያካሂድ የቆየው ድርድር መጠናቀቁ የሪፖርተር ምንጮች አመለከቱ። ሳሊኒ ኮንስትራክሽን ኢትዮጵያ ውስጥ በርካታ የሃይድሮ ኤሌክትሪክ ኃይል ማመንጫ ፕሮጀክቶችን ያካሄደ በመሆኑ የቴክኒክ ጉዳይ አሳሳቢ እንዳልነበረ ያስታወሱት የሪፖርተር ምንጮች የድርድሩ ማጠንጠኛ ሆኖ የቆየው የፋይናንስ ግኝት ጉዳይ እንደነበረ አመልክተዋል። ሳሊኒ ኮንስትራክሽን ለዚህ ፕሮጀክት የሚያስፈልገውን 1.5 ቢሊዮን ዩሮ በጀት የጣሊያን ብድር ዋስትና አገልግሎት ሰጪ ተቋም SACE ዋስትና መስጠቱ ታውቋል። ሳሊኒ በቅርብ ቀናት ውስጥ ከኢትዮጵያ ኤሌክትሪክ ኃይል ጋር ስምምነት ይፈራረማል ተብሎ እንደሚጠበቅም ከውድነህ ዘነበ ዘገባ ለመረዳት ተችሏል።
ከዚህ ቀደም የኢትዮጵያ ኤሌክትሪክ ኃይል ዋና ስራ አስፈጻሚ ኢንጂነር አዜብ አስናቀና የገንዘብና ኢኮኖሚ ትብብር ሚኒስቴር የሕግ ክፍል ዳይሬክተር አቶ ዋሲሁን አባተ የተገኙበት ልዑካን ቡድን በጥር ወር 2008 ዓ.ም ጣሊያን ሮም በመጓዝ ውይይት አድርጎ መመለሱን መዘገባችን ይታወሳል። የኢትዮጵያ ገቢዎችና ጉምሩክ ባለስልጣን እቃዎችንና ማጓጓዣዎችን ስለመውረስ በተመለከተ ያወጣው አዋጅ እንደሚቃወመው የኢትዮጵያ የፈሳሽ ጭነት ማጓጓዣ ባለንብረቶች ማህበር አስታወቀ። ማህበሩ ሐሙስ መጋቢት 1 ቀን 2008 ዓ.ም በጠራው የግማሽ ቀን አስቸኳይ ስብሰባ እንደገለጸው፣ ባለስልጣኑ ማንኛውም የፈሳሽ ጭነት ተሽከርካሪ የኮንትሮባንድ ዕቃ ጭኖ ከተያዘ እንደሚወረስ በአዋጁ ማካተቱ አግባብ አይደለም ብሏል። የተሽከርካሪው ባለቤት በማያውቀውና ድርጊቱን ራሱ ባልፈጸመበት ሁኔታ እንዴት ንብረትን ያህል ነገር ይወረሳል ይባላል በማለትም ማህበሩ ጥያቄ አቅርቧል። የተሽከርካሪው ባለቤት የሚቀጥረው ኢትዮጵያዊና በኢትዮጵያ ሕግ የሚገዛ ዜጋ መሆኑን የጠቆሙት ባለንብረቶቹ፣ ሕገወጥ ተግባር ፈጽሞ ከተገኘ ቅጣቱ ሕጉን ተከትሎ በአሽከርካሪው ላይ መፈጸም ሲገባው ተሽከርካሪው ይወረሳል ማለት ስራውን አትስሩ ማለት ነው በማለት ድንጋጌውን ተቃውመዋል። በአሁኑ ጊዜ በርካታ የነዳጅ ማመላለሻ ተሽከርካሪዎች ተይዘው በክርክር ላይ እንደሚገኙ የገለጹት ባለንብረቶቹ፣ የ18 ሺህ ብር ኮንትሮባንድ ጨርቃጨርቅ በመያዙ በሚሊዮኖች ብር የተገዛ ተሽከርካሪውን ለመውረስ ደብዳቤ መጻፍ አሳዛኝና እንደ ሀገር አሳፋሪ መሆኑንም አስረድተዋል። ባለንብረቶቹ ያነሱትን ቅሬታ አስመልክቶ ለሪፖርተር ምላሽ የሰጠው የኢትዮጵያ ገቢዎችና ጉምሩክ ባለስልጣን አዋጅ ቁጥር 859/2006 ተግባር ላይ የዋለው ሁሉም ባለድርሻ አካላት ተወያይተውበትና ተስማምተውበት መሆኑን ተገልጿል። የባለስልጣኑ የትምህርትና ኮሚኒኬሽን ምክትል ዳይሬክተር አቶ ፋሲካ በላይ እንደገለጹት አዋጁ ስራ ላይ ከዋለ 2 ዓመታት አልፎታል። አዋጁ በስራ ላይ ከመዋሉ በፊት ሁሉም ባለድርሻ አካላት ተወያይተው ስምምነት ላይ ደርሰው እንደነበረ ምክትል ዳይሬክተሩን ጠቅሶ ታምሩ ጽጌ ዘግቧል። በአዲስ አበባ ከተማ ሲኤምሲ አካባቢ ወደ ሰሚት ለስላሳ ፋብሪካ በሚያመራው መንገድ ላይ ሐሙስ መጋቢት 1 ቀን 2008 ዓመተ ምህረት በዩሮትራክ ከባድ የጭነት ተሽከርካሪ አደጋ ያደረሰ ሾፌር በአራት ሰዎች ሕይወት ማጥፋት በመጠርጠሩ እጁን ለፖሊስ ሰጠ። አሽከርካሪው ሰሚት ፔፕሲ አደባባይ ሲደርስ ከየረር ጎሮ ወደ ሰሚት በሚወስደው መስመር የተገነባውን የመንገድ መከለያ በመደርመስ አራት ሰዎችን አሳፍሮ ወደ ሰሚት አደባባይ በመጓዝ ላይ በነበረ አንድ ባጃጅ ላይ መገልበጡ ታውቋል። በአደጋው የባጃጁ አሽከርካሪና ሶስት ተሳፋሪዎች ወዲያውኑ ሕይወታቸው ማለፉ እንደተረጋገጠ የአዲስ አበባ ፖሊስ ኮሚሽን የሕዝብ ግንኙነት ባለሙያ ምክትል ኢንስፔክተር አሰፋ መዝገቡ ገልጸዋል። አሰቃቂው የትራፊክ አደጋ ሊደርስ የቻለው በተሽከርካሪው የቴክኒክ ችግር ይሁን ወይም በአሽከርካሪው ብቃት ማነስ ለማረጋገጥ ገና እየተሰራ ነው ብለዋል። አደጋው በደረሰበት ወቅት የከባድ ተሽከርካሪው ሾፌር ለጊዜው ተሰውሮ የነበረ ቢሆንም ንፋስ ስልክ ላፍቶ ክፍለ ከተማ ፖሊስ ሄዶ እጁን መስጠቱን ምክትል ኢንስፔክተር አሰፋ መግለጻቸውን ታምሩ ጽጌ ዘግቧል። ዩሮትራከሩ ሲገጨው የተደረመሰው የመንገድ መከለያ ግንብ የተገነባው በሚድሮክ ኮንስትራክሽን ሲሆን ግንባታው ረጅም ጊዜ ወስዶ በ2001 ዓመተ ምህረት ተጠናቆ መመረቁ ይታወሳል። ዜናው በዚያ በቃ። ተጨማሪና ዝርዝር ዘገባዎቻችንን በድረገጻችን ላይ ethiopianreporter.com በማለት ማግኘት ይችላሉ። ጤና ይስጥልኝ።